ባለፉት የ6 ወራት የአጠቃላይ ትምህርት ስራችንን በተመለከተ ሰፊ ስራዎች ሲሰሩ ቆይተዋል። ከነዛ ውስጥ የመጀመሪያው የንቅናቄ መድረኮች ናቸው። የንቅናቄ መድረኮቹ ታች ያለውን ፈጻሚ አብቃ አካል ለማብቃት የተደረጉ የንቅናቄ መድረኮች እንዲሁም ማህበረሰቡ ባለቤት እንዲሆን ለማድረግ የተሰሩ ስራዎች ናቸው። የትምህርት ለትውልድ ንቅናቄ መድረክ ተካሂዷል። እቅድ የማስተዋወቅ ስራዎች ተሰርተዋል። በአጠቃላይ ከቅድመ ዝግጅት ጀምሮ በርካታ መድረኮችን የተመራበትና ህብረተሰቡ ባለቤት ለማድረግ ስራዎች የተሰሩበት አመት ነው የነበረው። ከዛ ቀጥሎ የመማር ማስተማር ስራውን በተመለከተ የተማሪዎች ምዝገባ ስራ ነው የተሰራው። ከተማሪዎች ምዝገባ አኳያ በዚህ አመት ወደ 7 ሚሊዮን ተማሪዎች ነው ለመመዝገብ በእቅድ የያዝነው። ከ7 ሚሊዮን ተማሪዎች ውስጥ መመዝገብ የቻልነው 2.7 ሚሊዮን ተማሪዎችን ነው። ስለዚህ 2.7 ሚሊዮን ተማሪዎችን የመመዝገብ ስራ ባለፈው 6 ወር ተሰርቷል። ከነዚህ ውስጥ አሁን በመማር ላይ ያሉት 2.3 ሚሊዮን ተማሪዎች ናቸው። ስለዚህ የምዝገባ ስራ ሁለተኛው ስራ ነው የነበረው። ሌላው የመማር ማስተማር ስራውን አጠናክሮ የማስቀጠል እና ግብአት የማሟላት ስራ ነው የነበረው። የመማር ማስተማር ስራውን በተመለከተ በተለይም ተማሪዎች ትምህርት ቤት መምጣት ብቻ ሳይሆን መብቃት አለባቸው። ተማሪዎችን ለማብቃት የክፍል ደረጃዎችን ለይተንም በጥቅልም እየተሰሩ ያሉ ስራዎች አሉ። በተለይ የስድስተኛ ክፍል፣ የስምንተኛ ክፍል፣ የ12ኛ ክፍል ተማሪዎችን ለማብቃት በእቅድ ተመስርቶ እየተሰራ ያለበት ሁኔታ ነው ያለው። ግብአት ከማሟላት አኳያም ከዚህ በፊት በጣም ከባድ የነበረው የመጽሐፍት ስርጭት ጋር የተያያዘው ጉዳይ ነው። በዚህ አመት በሀገር አቀፍ ደረጃ ወደ 6.7 ሚሊዮን መጽሐፍ ታትሞ ለኛ ደርሶናል ለሁለተኛ ደረጃ ተማሪዎች። ከዚህ ውስጥ ወደ 5.3 ሚሊዮን የሚሆነውን መጽሐፍ ወደ ዞኖች አሰራጭተናል። ዞኖች ደግሞ ወደ ወረዳና ወደ ትምህርት ቤት እያሰራጩ ያለበት ሁኔታ ነው ያለው። ካለፉት አመታት በአንጻራዊነት ሲታይ በዚህ አመት የመጽሐፍ ስርጭቱ የተሻለ ነው ተብሎ የሚወሰድ ነው። በክልል ደረጃም ለአንደኛና መካከለኛ ደረጃ ወደ 4.1 ሚሊዮን መጽሐፍ አሳትመናል። ሁሉንም መጽሐፍ ወደ ዞኖች አሰራጭተናል። ዞኖች ደግሞ ወደ ትምህርት ቤትና ወደ ወረዳ እያሰራጩ ያለበት ሁኔታ ነው ያለው። ስለዚህ የግብአት ስርጭቱን በዚህ መንገድ እየሄደ ነው ያለው ማለት ነው። በዚህ አመት ብቻ ሳይሆን ባለፉት አመታት የአማራ ክልል ትምህርት ውስብስብ ችግሮች የገጠሙት ነው። ከዚህ በፊት የኮሮና ችግር ገጥሞን ነበር። ከኮሮና ሳናገግም ነው ወደ ሰሜኑ ጦርነት የገባ ነው። በሰሜኑ ጦርነት የገጠመን ችግር ደግሞ በአግባቡ ሳንፈታው በክልላችን የገጠመን የጸጥታ ችግር የትምህርት ስራውን አወሳስቦታል። ሁላችሁም እንደምታውቁት ትምህርት ለዜጎች መብታቸው ነው። መንግስታት ደግሞ ትምህርት የማቅረብ ግዴታቸው ነው። ይሁን እንጂ አሁን ባለው ሁኔታ ተማሪዎች ወደ ትምህርት ቤት ከመምጣት አኳያ ከፍተኛ ችግር የገጠመን ያለው። ተማሪዎችን ወደ ትምህርት ቤት በማስቀረት የሚገኝ ድልም ይሁን እድል የለም። ነገር ግን በርካታ ተማሪዎቻችን ከትምህርት ገበታ እንዲሆኑ እየተደረገ ያለበት ሁኔታ ነው ያለው። እነዚህ ተማሪዎች ወደ ትምህርት ቤት ዛሬ ካልመጡ ነገ እድገትም ብልጽግናም ሊረጋገጥ የሚችልበት እድሉ የለም። ተማሪዎች በመቅረታቸው የሚጎዳ እንጂ የሚጠቀም አካል የለም። ከዚህ አኳያ ሁሉም ሰው የድርሻውን ተወጥቶ ተማሪዎች እንዲመጡ ማድረግ በጣም አስፈላጊ ነው። ቅድም እንዳነሳሁት ከ7 ሚሊዮን ተማሪዎች ውስጥ 2.7 ሚሊዮን ተማሪዎች ብቻ ነው መመዝገብ የቻልነው። ቀሪዎቹ ተማሪዎች መመዝገብ አልቻሉም ማለት ነው። ከመጡት ውስጥ ደግሞ የሚያቋራርጡ ተማሪዎች አሉ። ስለዚህ ከ2.7 ሚሊዮን ተማሪ ውስጥ 2.3 ሚሊዮን ተማሪ ነው አሁን እያስተማርን ያለ ነውና ተማሪዎች ወደ ትምህርት ገበታ አለመምጣት ሌላው ፈተና ነው የነበረው። ሌላው የገጠመን ችግር ትምህርት ቤቶች በከፊልም ይሁን ሙሉ በሙሉ የመውደም አደጋ ገጥሟቸዋል። ትምህርት ቤቶቻችን ከዚህ በፊት ከደረጃ በታች ነበሩ። ከዚህ ደግሞ ይሄን የሚያባብስ የትምህርት ቤቶች ውድመት አንዱ ችግር ሆኖ ተከስቷል። ሌላው የገጠመው በትምህርት አመራሩ ላይ፣ በትምህርት ባለሙያዎች ላይ፣ በመምህራን ላይ የደረሰው የስነ ልቦና ጫና ቀላል አይደለም። ከዚህም ሲያልፍ አንዳንዶቹ ለአካል ጉዳት፣ አንዳንዶቹ ደግሞ የህይወት መስዋዕትነትም የከፈሉ መምህራን አሉ። ይሄ እየተደረገ ያለው የአጠቃላይ የትምህርት ስርዓቱን በተሻለ ደረጃ ለመምራት ተብሎ ነው መስዋዕት እየተከፈለ ያለውና ሁሉም ዜጋ ሁሉም አካል ለትምህርት ልዩ ትኩረት ሰጥቶ ተማሪዎቻችን ወደ ትምህርት ገበታ እንዲመጡ መሰራት ይኖርበታል። ምዝገባ ከዚህ በፊት በተደጋጋሚ ለሁለት ዙር ለማካሄድ ጥረት አድርገናል። የመጀመሪያው ዙር፣ ሁለተኛው ዙር ብለን አሁንም በቀጣይ ሶስተኛው ዙር የተማሪዎች ምዝገባ እስከ የካቲት 30 በልዩ ትኩረት የሚሰራ ይሆናል። የሚመጡ ተማሪዎች ደግሞ የሚበቁበት መንገድ ስልት ተቀይሷል። በክልል ትምህርት ቢሮ በኩል የጊዜ እርዝማኔውን የመጨመር እስከ ሰኔ 30 የነበረውን ወደ ሐምሌ የመውሰድ ስራዎች ይሰራሉ። እሁድ፣ ቅዳሜ የትምህርት ቀን እንዲሆን ይደረጋል። ስለዚህ ተማሪዎቻችን ወደ ትምህርት ገበታ ከመጡ በኋላ የሚበቁበትን መንገድ እየሰራን ነው ማለት ነው። አሁን ባለው ተጨባጭ ሁኔታ ከ3700 በላይ ትምህርት ቤቶች የመማር ማስተማር ስራ እየተካሄደባቸው አይደለም። እነዚህ ትምህርት ቤቶች የመማር ማስተማር ስራ እንዲጀምሩ ደግሞ ሶስተኛው ዙር ምዝገባ የምናካሄድ ይሆናል።